ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ደህና አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ይብዛልኝ ማለት ነው። ዛሬ የመጣሁት ብሬክስን ለመናገር ነው። እውነት ለመናገር ብዙዎቻችሁ ተበሳጭታችኋል፣ በጣም ብዙዎቻችሁ ተናግራችኋል። እኔም የእውነት ለመናገር ንዴቴን መቆጣጠር አልቻልኩም እና እዚህ ቪዲዮ ላይ ብዙ ነገሮችን ስሜታዊ ሆኜ ስለተናገርኩኝ መልሼ በ voice መልኩ እያስተላለፍኩላችሁ ነው ያለሁት ማለት ነው። እና ብሬክስ ዛሬ በሰራው ቪዲዮ እውነት ለመናገር እጅግ በጣም ብዙዎቻችንን አበሳጭተሃል ማለት ነው። ያ የሆነበት ምክንያት ምንድን ነው? በመጀመሪያ ደረጃ ከምንምና ከምንም በላይ የልጅህን እናትና ልጅህን ነው ማስቀደም ያለብህ። አንተ ጓደኞቼን ተናገረችብኝ ብለህ በዚህ ደረጃ መሲን መናገርህ በጭራሽ በጭራሽ ትክክል አይደለህም ማለት ነው። ለሴት ልጅ ክብር ሊኖርህ ይገባል። ለሚስትህ ክብር ሊኖርህ ይገባል። አዎ መሲ የተናገረቻቸው ነገሮች ሊኖሩ ይችላሉ አሉ። ግን ደግሞ በዚህ ደረጃ ግን እሷን ለመናገር መሞከር አልነበረብህም። በዚህ ደረጃ ደግሞ እሷ ላይ መዛትም አትችልም ማለት ነው። ለምን ምን ባደረገችህ? 10 ዓመት ሙሉ አብራህ በኖረችው፣ ልጅነቷን ከአንተ ጋር አብራ በጨረሰችው፣ ሴትነቷን አሳልፋ ለአንተ በሰጠችክ፣ ወልዳ ለአንተ በሰጠችክ ነው ይህን ያህል የምትናገራት? እውነት ለመናገር እኔ በባልና ሚስቶች መሀል መግባት ደስ አይለኝም፣ በጣም ያበሳጨኛል። ግን ብሬክስ በቃ ንዴታችንን ከአቅም በላይ ስላደረግክ ነው ብዙዎቻችንም እየገባን እየተናገርን ያለ ነው። ሰውነህ ጥፋትን ስታጠፋ ልንነግርህ ግድ ይላል። መልካም ነገር ስትሰራ ሁሉ እንደምናደንቅ ሁሉ ማለት ነው። ለምን አንተ እኔ እንጃ የሆነ ያልተረዳው ነገር አለ። ይኸውልህ ጓደኞች ቢኖሩ አሁን ከጎንክ ቢሆኑ ብዙ ነገሮችን ቢያግዙ የፈለገው ነገር ቢሆን ማለት ነው ትዳርህ እንዲሆኑ አይችሉም። የፈለገው ቢሆን ደግሞ ልጆችህ ልጅህ ሊሆኑ አይችሉም። ይኸውልህ አዎ የሆነ ሰዓት ላይ ጓደኞች ይኖሩናል፣ ይቀርቡናል፣ ከጎናችን ምናምን ምናምን፣ ግን ከሆነ ሰዓት ላይ በኋላ ግን ጥለውን ይሄዳሉ። ግን ልጅህ የወለድከው የአብራክህ ክፋይ ግን ትቶ አይሄድም። ሚስትህ ትተህ አትሄድም። ይሄንን እወቅ ብሬክስ፣ በጣም እየተሳሳትክ ነው። ተው ተመለስ። ስህተት ውስጥ ነው ያለው። የእናንተ መጣላት ይኑር፣ መጋጨት፣ የትኛውም ሰው ይጋጫል፣ ይጣላል። በመጀመሪያ ወደ ሚዲያ ማምጣታችሁ ስህተት ነው። ምክንያቱም እናንተ የአብራካችሁ ክፋይ የሆነ ወንድ ልጅ አላችሁ፣ ልጅ አላችሁ። ይሄ ልጅ ነገ ሲያድግ ይሄንን ቪዲዮ ሲያይ ምንድን ነው የሚለው? ምናልባት እናንተ እኮ ዞራችሁ ዞራችሁ ልትታረቁ ትችላላችሁ። ግን ልጃችሁ በእናንተ በዚህ ቪዲዮ እንደሚያፍርባችሁ ታውቃለህ። ነገ ላይ ልጃችሁ ትምህርት ቤት እየተማረ ወይ ደግሞ ካደገም በኋላ አላቅም አንተ እናትና አባትህ እኮ እንዲህ ነበር በ social media የሚጣሉት ብለው ሲነግሩት ምን ያህል ውስጡ ሊከፋ እንደሚችል ታስባላችሁ? ዛሬ ላይ ቪዲዮ እናንተ ቻናል ላይ ብቻ መፖሰቱን አይደለም ማየት ያለባችሁ። ብዙ ዩቲዩበሮች እየቆራረጡ ይጠቀሙታል። አንተ delete ብታደርገው እነዛ አያረጉልህም። አንቺ delete ብታደረጊው መሲ እነዚህ ሰዎች delete አያረጉላችሁ። ለምን ይሄንን አታስቡ? ለምን ይሄንን አታገናዝቡ? በቃ ከአሁን በኋላ ይበቃናል። ብሬክስ አሁንም ቢሆን እየዛትክ ነው። ጉድሽን አወጣለሁ እንደዚህ እላለሁ እያልክ ተው፣ እኛ በቃን። ከዚህ በላይ በእናንተ እኛ መድማት አንፈልግም፣ ይበቃናል። ምክንያቱም እኛ እናንተን በጣም የምንወዳችሁ የምናከብራችሁ፣ በእናንተ ብዙ ነገሮችን ያየን የፍቅር ተምሳሌት የሆናችሁ ሰዎች ነበራችሁ። ዛሬ ላይ ግን የምታሳዩን ነገር በጣም የወረደና አስቀያሚ ነገር ነው። አብሶ ብሬክስ ያደረግከው ነገር፣ አብሶ ብሬክስ የተናገርከው ነገር እግዚአብሔርን በጣም ነው የሚያስጠላው። በጣም ቀፋፊ ንግግር ነው እየተናገርክ ያለው። ተው መሲ በአንተ ላይ ብትቀና ስለምትወድ ነው፣ ስለምታፈቅር ነው። ይኸውልህ የማትወድ ሴት የማታፈቅር ሴት የራስ ጉዳይ ብላ ነው የምትተው። ወንዶች ሴቶች እናንተን ስለሚያፈቅራችሁ ነው እናንተ ላይ የሚቀኑት። ይህንን እወቁ። የማታፈቅራችሁ ሴት ከሆነች የራስ ጉዳይ የፈለገውን ይሁን ነው የምትለው። ደግሞ እውነት እንነጋገር ከተባለ እዛ የዛኔ የዓመት እንትናችሁን ስታከብሩ ያቺ ልጅ አይደለች የሚደከመችው፣ መሲ ነች የለፋችሁ። መሲን ነበር ልትቀባት፣ ከእሷ ጋር ነበር ይበልጥ ደስተኛ ሆነ ልታሳልፍ የሚገባው ነበር። እዛ ጋር ኬኩን ስታጎርሳት ምን ያህል ፊትህን ከስክሰው ነበር ስታጎርሳት የነበር። እውነት እኔ እንደዚህ መናገር አልፈለግኩም ነበር፣ ግን በጣም ስላበሳጨኝ ነው ይህንን የምናገር። ውድ ቤተሰቦች በጣም ይቅርታ። ከልጅቷ ጋር ግን ኬክ ስትቀባት ምናምን እንዴት ነበር ስትሆን የነበር? ስታሽካካ ስትስቅ ምን ስትል ነበር? እሷ ሮቤልን አቅፋ እያጠባች ኬኩን ያጎረስካት። እስቲ ፊትህን ይኸው ቪዲዮን ደግሞ ሳታፍር አንተ ራስህ ቻናል ላይ ደግመህ ታመጣዋለህ። እኔ ብሆን ኖሮ መሲ እንደውም ትዕግስተኛ ሴት ነች። ኬኩን አንስቼ ነበረ ፊት ላይ ምደፋው ማለት ነው። መሲ በጣም ትዕግስተኛ ሴት ስለሆነች ነው። በቃ ተናዳም ቢሆን ተበሳጭታም ቢሆን ወደ መኝታ ቤት ወይም ወደምትሄድበት ሄዳ ወጣች። እንደዛ የሆንክ ብትቀናብህ ይገርምሃል። ስለምትወድህ እኮ ነው፣ ስለምታፈቅርህ እኮ ነው። ምን አይነት ድንጋይ ራስ ብትሆን ነው እንደዚህ ዛሬ ላይ ወጥተህ እንደዚህ የምትናገረው? ሌላው ደግሞ በልጅ ዙሪያ ላይ የተናገርከው ነገር አለ። ውድ ቤተሰቦቼ በጣም ይቅርታ።
የእውነት ነው የምላችሁ እግዚአብሔር፣ እንደውም መጀመሪያ ቪዲዮን አይቼው ደህና ነበርኩ። ደግሜ ሳየው ግን በጣም አቃተለኝ ማለት ነው። Video call ደውዬ፣ ስልክ ደውዬ ምናምን ልጄን አላገናኝም አለችኝ። እንግዲህ ወደ ዱባይ ስትሄድ ከእሷ ጋር ተነጋግረህ አይደለም፣ እሷን አስፈቅደሃት አይደለም። ይሄ ማን ነው የተባለው? እኔ ስሙን እራሱ መጥራት አልፈልግም። እሱ process ኡን ጨርሶልህ ከእሱ ጋር ተነጋግረህ ምን ብለህ ነው የሄድከው አይደለ? ከእሷ ጋር ፍቃድ ጠይቃት ተነጋግራችሁ ነው የሄድከው ነው? እሷ ፈቅዳልህ ተነጋግራችሁ ልጃችን በዚህ መልኩ እናሳድግ የተወሰነ ጊዜ ወይ የሆነ ነገር እንደዚህ አድርጌ ምናምን ብለህ ተነጋግረህ ነው የሄድከው። ዝም ብለህ ነው አይደለ? በራስህ ፍቃድ ነው ተነስተህ የሄድከው አይደለ? ዛሬ ላይ ደውለህ ልጄን አገናኝ ስትለኝ ለምን አባ ነው የምታገናኝ? ለምን? አንተ ልጅህን የምትፈልግ ከሆነ፣ ልጅህን ማስደሰት የምትፈልግ ከሆነ፣ ልጅህን የምትፈልግ ከሆነ አብረው ከጎኑ እኮ ነው መሆን ያለብህ። ከልጅህ አጠገብ እኮ ነው መሆን ያለብህ። መብቷ ነው አላገናኝም ማለቷ። ገና ለገና አንተ አላገናኝም ስላለች ብቻ እኔ አባት አይደለሁም ከሌላ ወንድ ነው የወለድሽው ብለህ ታወራለህ። አንተ አታፍርም እንደዚህ ብለህ ስታወራ? ይህን ያህል ዓመት አብረሃት የኖርካትን ሚስትህን በዚህ መንገድ ስታወራት አታፍርም? በእግዚአብሔር ምን አይነት ምንድን ነው የተጠናወተ? ገና እሷ ላይ ጸበል ውሰዳት የሆነ ነገር ብለህ ታወራለህ። እንዲህ ጸበል የሚያስፈልግህ እውነቱን ለመናገር አንተ ነህ እንጂ እሷ አይደለችም። እንዴት በዚህ መልኩ 10 ዓመት ሙሉ አብረሃት የኖርካትን ልጅ ወልዳ አሳቅፋ ያለችን ሴትን በዚህ መልኩ እንዴት ታወራታለህ? ለምን ብሬክስ ምንድን የሆንከው? ምንድን የነካ? ደግሞ አንቺ ምንድን የነካሽ ብለህ ታወራለህ? ጓደኞችህን ስለተናገረች በዚህ መልኩ ትሆናለህ? ሁሉን ነገር ጥለህ የሁሉ ቤት ብትመለስ ልጅህ ጋር ሚስት ጋር ብትኖር ነው የሚሻል። ሁሉ ነገር ቀሪ ነው፣ ይቆጭሃል በኋላ ላይ ለምታደርጋቸው ነገሮች። በጣም ነው የሚያስጠላብህ የእውነት። እንደወደድን ያህል እኔ እንጃ ለአንተ የነበረኝ ሰፊ ቦታ ነበር። እንደወደድኩ ያህል ግን በዛሬ በሰራኸው ቪዲዮ ለሴቶች ምን አይነት ክብር የሌለ ልጅ እንደሆንኩ ዛሬ ነው ያወቅኩት። በጣም ነውር ነው። በጣም ብልግና ነው ያደረግከው ነገር። እንዴት እኔ እንጃ። እኔ እኮ ሰው ብዙ ነገሮችን አሳልፎ ዝም ብሎ እንኳን እኔ እንጃ የተወሰኑ ነገሮች እንኳን አሳልፎ በዚህ ደረጃ ሰው አይነጋገርም። አይደለም ትዳርን የሚያህል ነገር መስርቶ ልጅን የሚያህል ነገር ወልዶ እንደዚህ ይነጋገራል። ለልጃቸው ለልጅህ እንኳን አታስብም። የልጅህን እናት በዚህ መልኩ ስትናገራት በጣም ነውር ነው። በጣም አስቀያሚ ስራ ነው እየሰራ ያለው። አሁንም ቢሆን ለልጃችሁ አስቡ፣ ለልጅህ አስብ። ከዚህ ተጨማሪ ምንም አይነት ቪዲዮ አትስሩልን፣ አንፈልግም። ምንም አይነት ሚስጥር ምንም ካላችሁ እዛው በዛው ጨርሱ። እኛ እየተማርን ያለ ነው ከእናንተ ፍቅር ነበረ፣ ግን አሁን ብዙ እህቶች እንዲፈሩ አድርጋችኋል፣ ትዳርን እንዲፈሩ። ምክንያቱም እንደዚህ በዚህ ደረጃ እንግዲህ እንደዛ ፍቅር የነበራችሁ ልጆች ያን ሁሉ ነገር ስትሆኑ የእኛ ደስ ነበረ የሚለን ብዙዎች በቃ ውፍ እንደዚህ ፍቅር በኖረኝ ብለው የሚመኙ ሰዎች ነበሩ። በእናንተ በፍቅራችሁ የሚቀኑ ሰዎች ነበሩ። ግን ያን ሁሉ ፍቅር በአንድ ጊዜ መታችሁ እንደዚህ ስታደርጉት ምን ይማሩ ከእናንተ? ምን እንማር? እኛ እኮ አሁን ሁላችንም እንድንፈር አደረጋችሁን። ባለትዳር የሆንን ሰዎች ራሱ በቃ ነገም የኛ ህይወት እንዲህ ነው እንዲህ ብለን እንድናስብ እኮ አደረጋችሁን። እኛ እኮ ከእናንተ ስንጠብቅ የነበረው መልካም ነገር ነበረ። በጣም ከምናያችሁ ነገሮች እኮ በጣም ትልቅ ነገር ነበር ከእናንተ ስንጠብቅ የነበረው። እንደዚህ የወረደ ነገር አልነበረም። ብሬክስ ለምን ኧረ አንጀት ይቃጠል። እኔ ግን ለምን እንደዚህ እንደምሆን አላውቅም። ግን comment የምትሰጡም ሰዎች ብቻ እኔ አላውቅም። እግዚአብሔር ምን ነክቶኝ እንደሆነ አላውቅም። ግን እኔ ምን አይነት ባህሪ እንዳለኝ ታውቃላችሁ? የሆኑ ነገሮች ሲመጡ እኛም ሰዎች ነን፣ ገባችሁ? ነገ ምን እንደሚገጥምን በእኛም ህይወት ላይ ምን እንደሚፈጠር የማናውቅ ሰዎች ነን እና የሆነ ነገር ሲፈጠር ራሴን አደርጋለሁ እዛ ቦታ ላይ እና ከዛ angle ነው እንደዚህ በጣም ስሜታዊ ሆኜ የምናገረው ማለት ነው። በጭራሽ እኔ በባለትዳሮች መሀል መግባት የማልወድ ሴት ነኝ። ግን ዛሬ ላይ ግን የብሬክስ እሷን የዚህ አነጋገሩ በቃ ሴቶችን ሚስቱን በምን እንዴት በቃ ማለት ለሴቶች ያለው ክብር ይወርድ እንደሆነ ስላየሁበት ነው ይህን ያህል ነገር ልናገር የቻልኩት። እና እኔ አላቅም ውድ ቤተሰቦች፣ እውነት ስሜቴን ራሱ መቆጣጠር ያቃተኝና እጅግ በጣም የሚያናድድ ነገር ነው ያደረገው ብሬክስ። ፈጣሪ ልቦና ይስጥህ፣ ልብህን ያስተካክለው። እኔ አሁንም ቢሆን ስህተቶቻችሁን በውስጥ ተነጋግራችሁ አብራችሁ ሆናችሁ ባያችሁ ደስ ይለኛል። ግን በዚህ ሁኔታ ግን እኔ አላቅም፣ የእውነት አላቅም። እና ትናንትና በ post ኩት ቪዲዮም ላይ አንዳንድ ሰዎች prank ነው ያላችሁ ልጆችም ነበራችሁ። ምክንያቱም ቪዲዮ share አድርጎላታል ምናምን ያላችሁ ልጆች ነበራችሁ። እውነት ለመናገር ገብቼ check አድርጌ ነበረ share ያደረገላት ቪዲዮ አረገላት አላረገላትም ብዬ፣ ግን ከ8 ቀን በፊት share ያደረገላት ቪዲዮ አለ። ያንንም ሳይ ግራ ተጋብቻለሁ። ግን ደግሞ የእውነት ባይሆን prank ቢሆን በዚህ ደረጃ አይነጋገሩም ብዬ አስባለሁ። እና አላቅም በቃ ውድ ቤተሰቦቼ ግን በቃ ደህና ደሩ። እሺ